አቡዳቢ ልዑል አልጋ ወራሽና የአሜሪካ የውጭ ጉዳይ ሚኒስቴር በዩክሬን ጦርነትና ሌሎች ጉዳዮች ዙሪያ ተወያዩ። ኤሚሬትስ የሀውሲ አማጽያን ከየመን ከሚፈጸሙባት ጥቃት ራሷን ለመከላከል የምታደርገውን ጥረት አሜሪካ በቁርጠኝነት እንደምትደግፍ ብሊንከን ተናግረዋል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን ግብፅን በመጎብኘት ላይ ናቸው። ቡርሃን የብሔራዊ ደህንነት ሚኒስትራቸውን ሌተናል ጀነራል አህመድ ኢብራሂም ሙፋደልን ይዘው ነው ዛሬ በይፋዊ ጉብኝት ወደ ግብፅ ያቀኑት። ካይሮ በደረሱ ጊዜም የግብፁ ፕሬዝዳንት አብዱልፈታህ አልሲሲና ሌሎች ከፍተኛ ባለስልጣናት ተቀብለዋቸዋል። በአል ኢትሃድያ ብሔራዊ ቤተ መንግስትም አቀባበል ተደርጎላቸዋል። ቡርሃን በካይሮ በሚኖራቸው ቆይታ በሁለትዮሽና በሌሎች የግንኙነት ጉዳዮች ላይ እንደሚመክሩ ይጠበቃል። በቡርሃን የሚመራው የሱዳን ጦር በቀድሞ ጠቅላይ ሚኒስትር አብዱልፈታህ ሐምዶክ ይመራ የነበረውን የሽግግር መንግስትን ፈንግሎ በራሱ ጀነራሎች የሚመራ አዲስ ሉዓላዊ ምክር ቤት ማቋቋሙን ተከትሎ ከፍተኛ ተቃውሞ ገጥሞታል። ኢትዮጵያና ኬንያ በሰላምና ደህንነት ጉዳዮች ለመተባበር ተስማሙ። የኢፌድሪ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የኬንያ የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ሮበርት ኪቢቹ ዛሬ በናይሮቢ ተወያይተዋል። ፊልድ ማርሻል ብርሃኑ ጁላ ከኬንያ አቻቸው ጄኔራል ሮበርት ኪቢቹ ጋር ባደረጉት ምክክር ሁለቱ ሀገሮች በሁለትዮሽና በአካባቢ የጸጥታ ጉዳዮች ላይ ለመተባበር ተስማምተዋል። ፊልድ ማርሻል ብርሃኑ ጁላ ኢትዮጵያና ኬንያ በሰላምና ደህንነት እንዲተባበሩ የተመቻቸ ሁኔታና እድል እንዳለ ገልጸዋል። ጄኔራል ኪቢቹ በበኩላቸው ሀገሮቻችን የረዥም ጊዜ ወዳጅ ናቸው፣ ይህንንም የበለጠ ማጠናከር ይገባናል ብለዋል። የጦር ኃይሎች ኢታማዦር ሹም በስልጠና፣ በሰላምና ደህንነት ማስከበር ዘርፎች ለመደጋገፍ ከመግባባት ላይ ደርሰዋል። ኢትዮጵያና ኬንያ አባል የሆኑበትን የምስራቅ አፍሪካ የተጠንቀቅ ኃይልን ለማጠናከር በግንባር ቀደምትነት ለመስራት ፊልድ ማርሻል ብርሃኑ ጁላ እና ጄኔራል ኪቢቹ መስማማታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመለክታል። ሩሲያ በወር 5000 ዶላር የሚከፈላቸው ተዋጊዎችን ሶሪያ ውስጥ እየመለመለች ነው ተባለ። ሩሲያ የዩክሬን ውስጥ በምታካሄደው ጦርነት ከሰራዊቷ ጎን ተሰልፈው የሚዋጉ ፈቃደኛ ተዋጊዎችን በከፍተኛ ክፍያ ሶሪያ ውስጥ እየመለመለች መሆኗ ተነገረ። ከአንድ ወር በላይ የሆነው ጦርነት ውስጥ ከዩክሬን ኃይሎች በኩል ከባድ መከላከል የገጠማት ሩሲያ ፈቃደኛ የሆኑ የወዳጆቿ የሶሪያ ዜጎችን ለጦርነቱ እየመለመለች መሆኗን ቢቢሲ ዘግበዋል። በዚህም ዩክሬን ውስጥ ለሩሲያ ለመዋጋት የሚሹ ብቁ ለሆኑ ሶሪያውያን በወር ከ5000 ዶላር በላይ እንደምትከፍል ተነግረዋል። አንድ ከሩሲያ ወገን ለመሰለፍ ፈቃደኛ የሆነ የሶሪያ ወታደር እንዳለው ሩሲያ ዩክሬን ውስጥ ጭፍጨፋ እየፈጸመች መሆኑ እንደሚያምንና ነገር ግን የሚበሉትን ያጡ ሶሪያውያን ድሆች ደግሞ እየረዳች ነው ብለዋል። ወታደሩ ጨምሮም ለሩሲያ ለመዋጋት ፈቃደኛ የሆነው የሚከፈለው ገንዘብ ከፍተኛ በመሆኑ እንደሆነ ገልጾ ቤተሰቦቹ ግን ወደ ጦርነት ግንባር እንዳይሄድ ቢፈልጉም የሚገኘው ገንዘብ በማሰብ መወሰኑን ተናግረዋል። በምስራቅ ሸዋ ለኦፕሬሽን ሲንቀሳቀሱ በነበሩ የጸጥታ አባላት ላይ በምንጃር ውስጥ የሚንቀሳቀሰው ጽንፈኛው ኃይሎች ባደረሱት ጥቃት በርካታ አባላት መሞታቸውን የዞኑ አስተዳደር ገለጸ። የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቆ ለኤፍቢሲ እንደገለጹት መጋቢት 20 ቀን 2014 ዓ.ም ቆርኬ አውራ ጎዳና በሚባለው ልዩ ስፍራ በምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩ የህዝብ ሚሊሻና የፖሊስ አባላት ላይ ባደረሱት ዘግናኝ ጥቃት ነው የጸጥታ አባላቱ የሞቱት። ጽንፈኛው ኃይሎች ግድያ ከፈጸሙ በኋላ አስከሬን እንዳይነሳ ከልክለው መቆየታቸውና በቦታው የፌዴራል የጸጥታ ኃይል ከገባ በኋላ በመጨረሻ ማንሳት እንደተቻለ ዋና አስተዳዳሪው ተናግረዋል። በአሁኑ ወቅት ከአማራ ብሔራዊ ክልላዊ መንግስት ጋር በመሆን ጥቃቱ በደረሰበት ቦታ ላይ ተገቢውን ክትትል በማድረግ ወንጀለኞችን ሕግ ፊት ለማቅረብ እየተሰራ መሆኑንም የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ማምሻውን ባወጣው መግለጫ አስታውቋል። የምንጃር ሸንኮራ ወረዳም በተከሰተው የጸጥታ ችግር በሰውና በንብረት ላይ ጉዳት መድረሱን ዛሬ ማስታወቁ ይታወሳል።